ዋላችሁ? ሁላችሁንም ሰላም ብያለሁ። የእውነት ለመናገር አብርሽ ተበላሽቷል፣ እውነት ተበላሽቷል። እኔ ሩታ ላይ ነበረ እጅ ስቀስር የነበረው፣ ለምን ይቅርታ አታረግንም፣ ለምን ቤቷ አትመለስም ምናምን ብዬ ማለት ነውና አሁን ግን ጭራሽ የማናቃት ሴት ይዞ መጣ ማለት ነው። ደግሞ ደህና ነገር ያላት ይመስል ወደኋላ ዞራ ምናምን። ኧረ በስመ አብ፣ ያላቸው ሰዎች ምን ይበሉ? እውነት ደግሞ አሁን ፋሽን አድርገው ያመጡት ነገር ማለት ነው። ፊታቸው ወደ እነሱ ያዞሩና ስም ባልጠራም እንትናቸው ወደ እኛ ያዞራሉ ማለት ነው። ለማሳየት ነው ወይስ ፊቷን አላሳይም? ማታ ማየታችን ይቀራል። ቤተሰብ እናያታለን። ፊቷ ማናት? እንዴት ደፈረቻት ሩታ? አሁን በዚች ልጅ ደግሞ ሌላ ጦርነት ሊካሄድ ነው በሉ በቃ። አሁን ለዚህ ሳምንት ይችል ልጅ ናት ርዕሳችን ማለት ለዩቱብ። በነገራችን ላይ እነሱ ስራም እየሰሩ ቢሆን ለዩቱበሩም ርዕስ እየሰጡት ነው። ለምሳሌ ለእኔ ይኸው ርዕስ ሆነውኛል ማለት ነው። እና በየቀን በየቀን የተለያየ ነገር ነው ይዘው፣ እኛ ገና ይታረቃሉ ብለን ስንጠብቅ ሌላ ሴት ይዞ መጣ አብርሽ። እሺ አብርሽ ምን አስቦ ነው? የማነው ስሟ የጽጌ ስንል ሌላ ጭራሽ። ኧረ ይደብራል እንዴ! ደግሞ እነሱ ማለት ነው ሁለቱ አብርሽና ሩታ ላይ ሁለቱ ሚዲያው የለመዳቸው እነሱ ስለሆኑ ከሌላ ሰው ጋር ሲሰሩ ማለት ደስ አይልም። ስላለምድ ነው የሚሆን አላቅም። ምንም ሁለታቸው ነው ሲሰሩ ነው እንደውም ቪዲዮ የሚያምረው፣ fake ም የማይመስለው ማለት ነው። እና ያው በእርግጠኝነት ማታ ቪዲዮ ይለቀቅልናል። ማናት ሩታን የደፈረቻት? አሁን ከባዱ ጦርነት ደግሞ በዚች ልጅ ነው የሚጀመረው። ለአንድ ወር ለአንድ ሳምንት በቃ ቤተሰብ ርዕስ ተሰጣችሁ ማለት ነው። እና ግን እኔ ያሳቀኝ ፓርቲ ወደኋላ ይዞሩና እንትናቸውን ለምንድን ነው የሚያሳየው? አሁን እቺ ከላይ እስከታች አንድ አይነት ሰውነት ያላት በረሮ የሆነች ልጅ ናት። ደግሞ እኔ ሩታ ናት እንዴ ስል ሩታ ትንሽ ሰውነቷ የሚያምር ስለሆነ አይደለችም እና በአፍንጫዋም አፍንጫዋ ረዘም ያለ ነገር ስለሆነ ሩታ አይደለችም አይነት ነገር ነው። እና እነዚህ ልጆች የሚታረቁት አይነት ነገር የላቸውም። የእርቅ ሀሳብም ያላቸው አይመስልም። ምክንያቱም የሚታረቅ ሰው በየቀንና በየጊዜው አጀንዳ ይዞ አይመጣም። የፍቅር የጽጌ ጨረስን ስንል ከማጋ መጣ? ከፍቅር ጋር መጣ። ከፍቅር ጋር የሰራበት ምክንያት በነገራችን ላይ ምን መሰላችሁ? እንደተረዳው ከሆነ ፍቅር 200,000 አስገቧት ብሏል ማለት ነው። 200,000 እንድትገባ ይፈልጋል። የእውነት እሱ አመሰግነዋለሁ እኔ እንደ personal፣ ምክንያቱም ቻናሏ እንዲያድግ ይፈልጋል፣ ብዙ ተከታይ ኖራት ይፈልጋል። በዚህም ደግሞ ከእሷ ጋር ቢሰራ እኔ ደስ ይለኛል። እንደዚህ እያበረታታ ቻናሏን እንዲያድግ መፈለጉ ይሄ መልካምነትም ጭምር ነው። ግን እንደዚህ ሲሰራ ከእሷ ጋር ቻናሉ እንዲያድግ ከፈለገ እሷ ማን ነው ሩታ ባለችበት እንጂ ሩታ በሌለችበት መሆን የለበትም።